ጤና ይስጥልኝ የተወደዳችሁ የኢትዮ አፕዴት ቤተሰቦች፣ እንደምን ዋላችሁ። ከተለያዩ ታማኝ ምንጮች የደረሱንን ሰበር ዜናዎች ይዘን ቀርበናል። ራሱን የትግራይ ኃይል ወይም TDF ብሎ የሚጠራው ኃይል የጸረ ድሮን ቴክኖሎጂ ታጥቋል ሲሉ ብርጋዴር ጄኔራል ምግባይ ተናግረዋል። የሰራዊቱ የምዕራብ ግንባር አዛዥ እንደሆኑ የሚናገሩት ብርጋዴር ጄኔራል ምግባይ ኃይለ የትግራይ ሰራዊት የጸረ ድሮን ቴክኖሎጂን ጨምሮ ስትራቴጂካዊ መሳሪያዎችን መታጠቁ ይፋ ተናግረዋል። ጄኔራሉ ከድምፀ ወያኔ ጋር ባደረጉት ቃለ ምልልስ ሰራዊቱ በቴክኖሎጂ የዳበረና ለማንኛውም ጥቃት ዝግጁ መሆኑን ገልጸዋል። ለድሮን ጸረ ድሮን፣ ለታንክ ጸረ ታንክ መታጠቃችን ሊታወቅ ይገባል ያሉት ጄኔራል ምግባይ ሰራዊት የህዝብ እንጂ የግለሰብ ፍላጎት ማስፈጸሚያ እንዳልሆነ ይታወቅልን ሲሉ ጨምረው ጠቁመዋል። ጄኔራሉ በሚመሩት የምዕራብ ግንባር እሳቸው የሚተች ማህበራዊ ሚዲያ አንቂዎች ከህግ አግባብ ውጭ ይታሰራሉ ሲሉ የሚል ትችት እየቀረበባቸው ይገኛል። እስራኤል በሊባኖስ ላይ በፈጸመችው ጥቃት 400 የሚጠጉ ሰዎች ተገደሉ። በሊባኖስ ከእስራኤል ጋር በተፈጠረ ግጭት የሞቱ ሰዎች ቁጥር 394 መድረሱን የመንግስት ጤና ሚኒስቴር አስታውቋል። የሊባኖስ ጤና ሚኒስትር ራካን ናስረዲን በሰጡት ጋዜጣዊ መግለጫ እንዳሉት አሜሪካና እስራኤል ከኢራን ጋር ባደረጉት ጦርነት ሊባኖስ ከተሳተፈችበት ጊዜ አንስቶ 83 ህጻናት እና 42 ሴቶች ከሟቾቹ መካከል ይገኙበታል። ናስረዲን አክለው 9 የነፍስ አድን ሰራተኞችን ሞተዋል ሲሉ አጠቃላይ የሊባኖስ የሟቾች ቁጥር ከቅዳሜ ጀምሮ በከፍተኛ ሁኔታ እየጨመረ እንደሚገኝ የጤና ሚኒስቴር አክለው ገልጸዋል። ሞጂታባ ካሚኒ አዲሱ የኢራን ጠቅላይ ሚኒስትር ተደርገው ተሾሙ። የኢራን ከፍተኛ መንፈሳዊና ፖለቲካዊ ስልጣን ያላቸው ባለሙያዎች ጉባኤ ቀጣዩን የኢራን ጠቅላይ መሪ ሾመዋል። በዚህም የቀድሞ የበላይ መሪ አያቶላ አሊ ካሚኒ ሁለተኛ ልጅ የሆኑት ሞጂታባ ካሚኒ አዲሱ ጠቅላይ መሪ ሆነዋል። የ56 ዓመቱ ሞጂታባ ካሚኒ በኢራን ከፍተኛ የፖለቲካ እና የሃይማኖት ስልጣን ያለው የበላይ መሪ ቦታ እንዲይዙ ተመርጠዋል። ይህ ሹመት የተከናወነው አባታቸው አያቶላ አሊ ካሚኒ በእስራኤልና በአሜሪካ የአየር ጥቃት መገደላቸውን ተከትሎ ነው። ምክር ቤቱ ምርጫውን በሚስጥርና በከፍተኛ ጥንቃቄ ሲያካሂድ የቆየ ሲሆን በስተመጨረሻም የካሚኒ ስም ይቀጥላል በሚል ሹመቱን ይፋ አድርገዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ቀደም ብለው የካሚኒ ልጅ ሹመት ተቀባይነት የሌለው ሲሉ የገለጹ ሲሆን አዲሱ መሪ ያለ አሜሪካ ፍቃድ ብዙ ሊቆይ እንደማይችል አስጠንቅቀዋል። አሜሪካ ከእሷ ጋር የሚስማማ የኢራን መሪ በመምረጥ በኩል ከፍተኛ ሚና እንደሚኖራት ትራምፕ ተናግረው ነበር። የተወደዳችሁ የኢትዮ አፕዴት ቤተሰቦች፣ ለዚህ ሰዓት ከተለያዩ ታማኝ ምንጮች የያዝናቸው መረጃዎች እነዚህ ነበሩ። ከቆይታ በኋላ በሌሎች መረጃዎች ይዘን በድጋሚ እንመጣለን። እስከዛው አብራችሁን ሁኑ።